የአድዋ ታሪክ ሲነሳ ነጮች የሰው ልጅን በቆዳ ቀለም ትልቅና ትንሽ አድርገው የወከሉበትን እሳቤ የደረመሰና ጥቁር ተሸናፊ ብቻ ሳይሆን አሸናፊም እንዲሁም ደግሞ ጀግናም እንደሆነ ለመላው ዓለም ምስክርነትን ለመጀመሪያ ጊዜ የተሰጠበት ቀን ነው። አፍሪካ እንደ ቅርጫ ስጋ በነጮች በተከፋፈለችበት ወቅት የኢትዮጵያን ምድር የረገጠው ወራሪ ግን ግዛቷን የራሱ ማድረግ አልቻለም። ይልቁንም የነጮችን ተሸናፊነትና አልሸነፍ ባይነት ቆም ብለው በማሰብ መሸነፍም እንዳለ እንዲያስቡ አደረጋቸው እንጂ ለዓለም የጥቁር ሕዝብ ደግሞ ማሸነፍ ማለት ምንድን ነው የሚለውን አሳየ አድዋ። በአዲስ አበባ ዩኒቨርሲቲ የማህበረሰባዊ ስነሰብ መምህርና የብዝሃነት ተመራማሪ የሆኑት ዶክተር ካይረዲን ተዘራም ይህንኑ ነው የሚያረጋግጡት።
አድዋ victory ነው። አድዋ ማሸነፍ ነው። የነጻነት ወይ ደግሞ ነጻነት አይደለም። በራሱ ስታዩት independence አይደለም፣ ነጻ መውጣት ሳይሆን ማሸነፍም ጭምር ነው እና ለኢትዮጵያውያን አልፎ ለሌሎች ጥቁሮች የኩራት ምንጭ ነው እና በዛ ልክ የሀገረ መንግስት ግንባታ nation building ኣችን ላይ የሁላችንም አበርክቶ ያለበት ነው። እኔ ደቡብ አካባቢ ነው በአብዛኛው ጥናት የሰራሁት። እዛ አካባቢ ላይ ለአድዋ ያልሄደ ቅድመ አያት የሌለው ሰው የለም። በጣም ሁላችንም ተሳትፈበታል። በ mass መተናል። ረጅም ጉዞ መተን በመኪና አይደለም፣ በ military convoy አይደለም፣ በአውሮፕላን አይደለም፣ በፈረስና በእግሩ ያ ሁሉ ሰው መጥቶ ደከመኝ ሰለቸኝ ሳይል ጠላትን አሸንፎ የመጣበት ጠንካራ ድል ነው። የሁላችንም ኩራት ነው። የሁላችንም አበርክቶ ያለበት፣ የሁላችንም የሚያሳስር ድርና ማግ ነው። የሁላችንም እጅና ሀሳብ ሁሉ ነገር የተቀላቀለበት፣ ማንኛውም የኢትዮጵያዊ በእምነት በጎሳ ምናምን ሳይለያይ ደምና አጥንቱን የገበረበት ስለሆነ እንኮራለን። ለዛም ሁሉም ኢትዮጵያዊ በዚህ ላይ ልዩነት የለውም። ልዩነት ያለው አካል እንኳን ቢመጣ፣ ይህን ማሳነስ የሚፈልግ አካል እንኳን ቢመጣ ልክ እንደ ውጩ ጠላት አድርጎ ነው የሚያየው። አድዋ ላይ ልዩነት የለም። እኛ ኢትዮጵያውያንን እኛን ከማኩራቱ ዘሎ ሌሎች ዓለማት በአድዋ ምክንያት እኛን ያከብሩናል። ነገር ግን በዛው ልክ ደግሞ ሌሎች ነጮች እስከ ዛሬ ድረስ ደግሞ እንደ ቁርሾ እንዲያዩን አድርገውናል። ኢትዮጵያን ባሰቡ ቁጥር አድዋን ስለሚያስቡ፣ ጥቁርን ባሰቡ ቁጥር አድዋን ሲያስቡ ቅር ይላቸዋል። ስለዚህ የአድዋ ባለቤት የሆነውን እኛ በተለያየ ፈተና ውስጥ እንድንኖር የማይሰሩ ስራ የለም። አሁን የምናየው ችግርም የዛ ተቀጽላ ነው ብዬ ነው የማምነው እና አድዋ ትልቅ የነጻነት፣ ትልቅ የአፍሪካውያን ኢትዮጵያውያን አልፎም የጥቁሮች የነጻነት ተምሳሌት የሆነ ነው።
ኢትዮጵያውያን ድሮም ቢሆን ውስጣዊ አለመግባባት ላይ እንኳን ቢሆኑ ጠላትም በጋራ በማሸነፍ ተክነውበታል። ለዚህ ደግሞ አድዋ ምሳሌ ነው የሚሉት በኮተቤ ሜትሮፖሊታን ዩኒቨርሲቲ የሕግና የታሪክ ምሁር የሆኑት ዶክተር አልማው ክፍሌ ናቸው። ስለዚህም ይላሉ፣ ተለያይተን እርስ በርስ የምንቆራቆስ ከሆነ ጠላት አንድ ባንድ ይጨርሰናልና አሁን ላለንበት ሁኔታም ከአድዋ መማር አለብን ይላሉ።
አሁን የተጋፈጡብንን ችግሮች የምንፈታው አንድ ስንሆን ብቻ ነው። አለበለዚያ ተራ በተራ ነው የሚበሉ ጠላቶቻችን፣ ተራ በተራ ነው የሚበሉ። አድዋ ለዚህ አንድ ትልቅ ትምህርት ቤት ነው። ምክንያቱም አይቻልም። በኢንዱስትሪ አብዮት የተደራጀ፣ የታጠቀ፣ የእንግሊዝ የፈረንሳይ ድጋፍ ያለው፣ የጀርመን ይሁንታ ያለው፣ ዘመናዊ ትጥቅ ስንቅ ምናምን ያለውን ነው በባዶ እጅ ሄደው ገጥሞ ያሸነፉት አንድ ስለሆነ ነው። አድዋ ትልቅ ትምህርት ነው ለእኛ ብቻ ሳይሆን ለሌሎችም ጥቁር አሁን አለኝታ ሆኖ ነው የሚያገለግለው። እውነትም እንደተባለው ካልተደራጀ ትልቅ አገር፣ የተደራጀች ትንሽ መንደር ትልቅ ስራ ትሰራለች ተብሏል። ከተደራጀን ብቻ ነው የምንፈታው። ስለዚህ አሁንም ወደ አንድነት ብዙ ነገር አለን፣ የጋራ አገር የተሰራ አገር ነው ያለን።
የዓለም ጥቁር ሕዝብና መሰል በእኩልነት የሚያምኑ ዜጎች በአድዋ ትልቅ ኩራት አለባቸው። ነጮችን መውጋት እንደ ብርቅ በሚታይበት በዚያን ጊዜ ኢትዮጵያውያን ጀግኖች አባቶቻችን ያንን ገድል ፈጽመውታል። ለዚህም ደግሞ በህዳሴው ግድብ ድርድር ውስጥ ለግብፅ የወገነ ውሳኔን በተለያዩ ኃይላት ተጽዕኖ ለመፍጠር ሲጣር ዓለም አቀፍ ስም ያላቸው ጥቁሮችም ለኢትዮጵያ ተሟግተዋል። ይህም የአድዋ ማሳያ ነው።
በዛው ልክ ደግሞ ዓለማት በጣም ይኮሩልናል። አሁን እኛ በህዳሴው ግድብ የሚገጥሙ ፈተናዎች ላይ አጋዦቻችንን እዩዋቸው እስቲ። አሜሪካ ላይ ያሉ ሴናተሮች በሉ፣ ሌሎች ዓለም ላይ ያሉ፣ አውሮፓ ላይ ያሉ ጥቁር ተሟጋቾች በሉ፣ በተለያየ ቦታ ያሉ አካላት ኢትዮጵያ ስትነካ የአድዋ ውጤት መሆናችንን ስለሚያምኑ ጥቁርን የመጠበቅ ያህል እንዲያስቡ ያደረገን አድዋ ነው። ከዛ ዘሎ ኢትዮጵያ ውስጥ ያሉ ሴቶች የቤተ ክርስቲያናት ስያሜ ሳይቀር ደቡብ አፍሪካ ላይ ለነበሩ አፓርታይድ ላይ ለሚታገሉ Ethiopian Church ተብሎ የዛን ያህል እንኳን ስም እንዲወጣና ኢትዮጵያ በሁሉም ዘንድ በዛ ሰዓት ላይ አሁንም ድረስ እንድንከበር ያደረገን ጥሩ የኛ ጋሻችን ዋስትናችን ነው የሚል እምነት አለ።
ስለዚህም ዓለም የሚጠብቀውን ትልቅ የእኩልነትን ሚዛን ያስጠበቀ ድል እኛም ኢትዮጵያውያን ተከባብረንና ተባብረን የጋራ ጠላታችን የሆነውን ድህነትና የውጭ ጣልቃ ገብነትን በማስቀረት ዳግም አድዋ የሆነ ታሪክ ልንሰራ ይገባል ይላሉ ምሁራኑ።
ውስጥ ላይ ያለን ችግር ደግሞ በሚገርም ሁኔታ በጣም አነስተኛ ነው። አጉልቶ እንድናይ የሚያደርጉንም ጠላቶቻችን ናቸው። ከዚህ በላይ ችግር አሳልፈናል። ከዚህ በላይ ፈተና አሳልፈናል። እና ምንም እንደሌለን ሆነን እዛ የሚለውን ትተን ውስጣዊ አንድነትን ማጠናከር ለውጭ ተጋላጭነትንም እኛ ወደድንም ጠላንም በአይናችን እያየን ባለፉት ቅርብ ዓመታት ውስጥ የፈረሱ ሀገሮች አይተናል። ኢትዮጵያ የዛን ያህል ውስጣዊ ስሪቷ ስላልፈቀደላት ነው እንጂ ያልተሰራ ነገር የለም። ችግሮች አይገጥሙንም ብሎ ማሰብ አያስፈልግም። ለልጆቻችን ለልጅ ልጆቻችን የተሻለች ሀገር እናሳልፍ ካልን ልጁን የማይወድ የለም። ፖለቲከኛም ይሁን በቀን ስራ የሚተዳደርም ይሁን በተለያየ ቦታ የሚኖር ለልጁ ብሎ ነው የሚኖረው። ምን አይነት ሀገር ማስረከብ አለብን? ለልጃችን ለትምህርት ቤት የምናስብለትን ያህል ለኢትዮጵያ እናስባለን። ለልጃችን መዋለ ሕጻናት የምንሄደው የምንጨነቀውን ያህል እንደ ሀገር ቤት ላይ ማሰብ ያስፈልጋል። ያ ትምህርት ቤት ያ የሚሄድ ምክንያቱም ሰላም ከሌለ የለበስነው ሸሚዝ ሁላ ነው የሚከብደው። ስለዚህ የውስጣዊ አንድነቱን ረጅምና የአጭር ጊዜ ችግሩን ማሰብ ያስፈልጋል ብዬ አምናለሁ። እና ምናምን አንዳንዴ ቁጭ ብለን የሰቀልነው ተቆሞ ማውረድ እንዳያቅተን ማሰብ ያስፈልጋል።
አንተ ጋር ያለው ችግር ምንድነው? ምንድነው የምትፈልገው? እኔ ጋር ይሄ ይሄ ነገር አለ ብለን ተነጋግረን በአንድነት ስንንቀሳቀስ አቅም እናገኛለን። ሀብታችን ወደ አንድ እናገኛለን። በየሰፈሩ እየተዋጋን የምናጠፋውን ጊዜ እንቀንሳለን። ሀብት መሳሪያ ግዢያችን ይቀንሳል። ሞት አቅማችን፣ ወጣቶቻችንን፣ ገንዘባችንን፣ ጊዜያችንን አገር ለማሳደግ እንጠቀማለን። የውጭ ኃይል ደግሞ አይደፍረንም አንድ ከሆን፣ ምክንያቱም እንደሚመታ ያውቃል። የውጭ የትኛውም ኃይል እንደሚመታ ያውቃል። ስለዚህ ያለው አማራጭ ልክ እንዳድዋ ህዳሴ ግድብ ለመገንባት የተወሰደ ምናምን መሬታችን ለመመለስ እንትምና አንድ አይነን ሆነን በኋላ ችግሮቻችን ስንመለስ እንፈታቸዋለን።
ምሁራኑ በቀላሉ የማትፈርስን ሀገር ለማፍረስ ማህበራዊ ትስስር ገጾችን መሳሪያ አድርገን የምንታገል ምሁራንም ሆነን ፖለቲከኞች እንዲሁም አክቲቪስቶች ለሕዝብ የሚጠቅምና ሀገር የሚያሳድግ አጀንዳን በመያዝ ልዩነት ካለን በጠረጴዛ ዙሪያ እንፍታው የምሁራኑ መልእክት ነው።
ውስጣዊ አንድነት ለውስጥ ጥንካሬም ለሀገር ሰላምም ለውጭ ተጋላጭነትም የሚቀንስ ነገር ስለሆነ ይሄ መደንገጥም አያስፈልግም። ታሪክን ላየ ሰው ሁሌ ኢትዮጵያ በእንዲህ አይነት ፈተና ውስጥ ነበረች። ነገር ግን ጎምርቶ ጠንክራ የመውጣት እሴትና ባህልም ታሪክም ጥንካሬ ስነ ልቦናም ስላለን ተስፋ ሳንቆርጥ ጠንክረን መስራትና ውስጣዊ አንድነታችን በተለይ የፖለቲካ ሊቃኖቻችንን ልዩነት ካላቸው በፌስቡክ ሳይሆን ልዩነት ካላቸው አዳራሽ ውስጥ ገብቶ ይነጋገሩ። ይሄ ነው ታሪካችን፣ ይሄ ነው ባህላችን። ትልቅ እንኳን የመገዳደል ታሪክ ኖሮን ጥላ ስር ዋርካ ስር ቁጭ ብለን የምንፈታ ሰዎች ነን እንጂ በማህበራዊ ሚዲያ ላይ ወጥተን እሰጥ አገባ ውስጥ እንዳንገባ ከታላላቅ መሪዎችም ማህበረሰብ አንቂዎችም ምሁራንም ሁሉም ባለድርሻ የሃይማኖት አባትም በዚህ ልክ ያህል አንድ ሀገር እናት ኢትዮጵያን ፊት ለፊት አስቀምጦ መስራት አለባቸው የሚል እምነት አለ።